አርእስተ ዜና። የግብፅ ፕሬዝዳንት ከ12 ዓመታት በኋላ ለመጀመሪያ ጊዜ ወደ ቱርክ አመሩ። የቻይናና የኢትዮጵያ ግንኙነት በቻይናና በአፍሪካ መካከል ላለው ወዳጅነት ጥሩ ምሳሌ ነው ሲሉ የቻይናው ፕሬዝዳንት ዢ ጂንፒንግ ገለጹ። የእስራኤል ጦር ግብፅ ከፍልስጤም ከምትጋራው ድንበር እንደማይለቅ ኔታንያሁ አረጋገጡ። ሰላም ጤና ይስጥልኝ የኢትዮ ሞኒተር ተከታታዮች፣ የዕለቱ ዜናዎች ይዘን ቀርበናል። ከኛ ጋር ቆዩ። የግብፅ ፕሬዝዳንት ከ12 ዓመታት በኋላ ለመጀመሪያ ጊዜ ወደ ቱርክ አመሩ። በግብፅና በቱርክ መካከል ፕሬዝደንታዊ የስራ ጉብኝት ከተደረገም ከ12 ዓመታት በኋላ ለመጀመሪያ ጊዜም የግብፅ ፕሬዝደንት አብዱልፈታህ አልሲሲ ከቱርክ አቻቸው ረሲፕ ጣይፕ ኤርዶጋን ጋር በአንካራ ተገናኙ። ሁለቱም መሪዎች ግንኙነታቸውን መሻሻል አስፈላጊ መሆኑን አጽንኦት ሰጥቶ ተወያይቷል ሲል አልጀዚራ ዘግቧል። ረሲፕ ጣይፕ ኤርዶጋንና አብዱልፈታህ አልሲሲ በንግድ፣ በመከላከያ፣ በጤና፣ በኢነርጂና በአካባቢ ጉዳዮች ላይ ለመተባበር ተወያይተዋል። አልሲሲ ጉብኝቱ በኢኮኖሚና በንግድ ግንኙነቶች ዙሪያ አዲስ ምዕራፍ ለመክፈት መንገድ የሚጠርግ ነው ብለዋል። የቱርክና የግብፅ ሚኒስትሮች በዋናነት በንግድ ላይ ያተኮረ 17 ስምምነቶች መፈራረማቸው ተገልጿል። መሪዎቹ ለጋዛ የሰብአዊ ድጋፍ ማስተባበርን ጨምሮ በቀጠናው ጉዳዮች ላይ መምከራቸው ነው የተገለጸው። እንደ አውሮፓውያን አቆጣጠር በ2013 ዓ.ም. የአልሲሲ ፕሬዝደንት መሐመድ ሙርሲን ከስልጣን ማውረዳቸውን ተከትሎ የሀገሪቱ መሪዎች ላለፉት 12 ዓመታት ጉብኝት አድርጎ አያውቁም። ምንም እንኳን የሁለቱ ሀገራት ግንኙነት ሻክሮ ቢቆይም በመካከላቸው ያለው የንግድ ልውውጥ ግን ቀጥሏል። የሀገር መከላከያ ሰራዊት 47ኛው የምስራቅ እዝ የምስረታ በዓልን በሶማሌ ክልል አክብሯል። የኢትዮጵያ መከላከያ ሰራዊት ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላና ምክትላቸው ጀነራል አበባው ታደሰም የብሔራዊ ጦር ሰራዊት 47ኛው የምስረታ በዓል ላይ ለመገኘት የምስራቅ እዝ ምስረታ ለማክበር በሶማሌ ክልል ርዕሰ መዲና ጅጅጋ ገብቷል። ፊልድ ማርሻል ብርሃኑ በመከላከያ ሰራዊት የገርባሳ አምፊቲያትር የምስራቅ እዝ ማሰልጠኛ አስመርቋል። የአዲሱ አምፊቲያትር ምርቃት ለምስራቅ እዝ ትልቅ ምዕራፍ ነው ሲሉም ተናግሯል። በዝግጅቱ ላይ የተለያዩ ወታደራዊ ሰልፎችንና የምስራቅ እዝ ታሪክን የሚያስታውሱ መልእክቶችን አስተላልፏል። የምስራቅ እዝ የተቋቋመውን 47ኛው ዓመት የምስረታ በዓል እስከ መስከረም 7 ድረስ ባሉት ተከታታይ ዝግጅቶች ይከበራል። የቻይናና ኢትዮጵያ ግንኙነት በቻይናና በአፍሪካ መካከል ላለው ወዳጅነት ጥሩ ምሳሌ ነው ሲሉም የቻይናው ፕሬዝዳንት ዢ ጂንፒንግ ገለጹ። ጠቅላይ ሚኒስትር አብይ አህመድ ከቻይናው ፕሬዝዳንት ዢ ጂንፒንግ ተወያይቷል። ቻይናና ኢትዮጵያ በግብርና፣ በቱሪዝምና በኢንዱስትሪ ዘርፎች አብሮ ለመስራት ሁለቱም መሪዎች መወያየታቸው የኢፌዴሪ ውጭ ጉዳይ ሚኒስትር አስታውቋል። ይህ እንዲህ እንዳለ አፍሪካ ከቻይና ጋር ስልታዊና በመርህ ላይ የተመሰረተ አቀራረብ ያስፈልጋታል ተብሏል። የቻይና አፍሪካ የትብብር ፎረም ጉባኤ በቤጂንግ እየተካሄደ ነው። ቻይና ከአፍሪካ ጋር ያላትን ትብብር እየጎለበተች መምጣቷን አንዳንዶች የብድር ጫና እየፈጠረች ነው ሲሉ፣ ሌሎች ደግሞ አፍሪካ በዓለም አቀፍ ደረጃ ያላትን ስልታዊ ወሳኝነት በአግባቡ መጠቀሟን የሚያሳይ ነው በሚል ያሞካሹታል። የቻይናው መሪ ዢ ጂንፒንግ በሚቀጥሉት 3 ዓመታት ለአፍሪካ ከ50 ቢሊዮን ዶላር በላይ ፋይናንስ በማድረግ በሀገሪቱ 1 ሚሊዮን የስራ ዕድል ለመፍጠር እንደሚረዱም ቃል ገብቷል። በሚቀጥሉት 3 ዓመታት ውስጥ የቻይና መንግስት 360 ቢሊዮን ዩዋን ወይ ደግሞ 50.7 ቢሊዮን ዶላር የገንዘብ ድጋፍ ለማድረግ ፍቃደኛ ነው ሲሉም በቤጂንግ ለአፍሪካ መሪዎች ተናግረዋል። በቻይና አፍሪካ ፎረም የተመድ ዋና ጸሐፊው አንቶኒዮ ጉተሬዝን ጨምሮ ከ50 በላይ የአፍሪካ መሪዎች በመሳተፍ ላይ መሆናቸው ሚዲያዎች ዘግበዋል። የአፍሪካ መሪዎች በዚህ ሳምንት በመሰረተ ልማት፣ በግብርና፣ በማዕድን፣ በንግድና በኢነርጂ ጥልቅ ትብብር ለማድረግ ብዙ ቃል ኪዳኖችን አግኝቷል። ሶማሊላንድ ሶስተኛ ዙር ያለችውን የልማት እቅድ ይፋ አደረገች። የሶማሊላንድ ልማት ፕላን ሚኒስተር ሚንሞ ኮሃን በብሔራዊ ልማት ፕላን መክፈቻ ላይ ንግግር ሲያደርጉ እንደገለጹት የሶማሊላንድ ሪፐብሊክ አንደኛና ሁለተኛውን የልማት እቅዶችን በመተግበር ረገድ ስኬታማ ሆናለች። አሁን ደግሞ ሶስተኛው እቅድ ተግባራዊ እያደረገች ነው ብለዋል። ሶማሊላንድ ከሶማሊያ በልማት እድገት የተሻለች እንደሆነች ነው የሚገለጸው። ሶማሊላንድ አንድ ሀገር ሊኖራት የሚገባውን ኢኮኖሚያዊና ፖለቲካዊ ነገሮችን ባለቤት ብትሆንም ሶማሊያ ግን የግዛቷ አንድ አካል እንደሆነች ነው የምትገልጸው። በዚህም ከተባበሩት መንግስታት እውቅና ማግኘት አልቻለችም። ጠቅላይ ሚኒስትር አብይ አህመድ ከሱዳኑ ሉዓላዊ ምክር ቤት ኃላፊ ጀነራል አብዱልፈታህ አልቡርሃን ጋር ተወያዩ። ጠቅላይ ሚኒስትሩ ከአልቡርሃን የተወያዩት ከቻይና አፍሪካ ትብብር ፎረም ጎን ለጎን ከመሪዎች በነበራቸው ውይይት ነው። ከጀነራል አብዱልፈታህ አልቡርሃን ባለፈው ሐምሌ ከተገናኘን በኋላ አሁን ለመገናኘት ሌላ እድል አገኘሁ ሲሉ ጠቅላይ ሚኒስትሩ ተናግረዋል። ውይይታችንም በተለያዩ የሁለትዮሽና አህጉራዊ ጉዳዮች ላይ ያተኮረ ነበርም ብለዋል። የእስራኤል ጦር ግብጽ ከፍልስጤም ከምትጋራው ድንበር እንደማይለቅ ኔታንያሁ አረጋገጡ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገራቸውን ጦር ጋዛና ግብጽ ከሚጋሩትና ስልታዊ ጠቀሜታ ካለው የፊላደልፊ ኮሪደር እንደማይለቅ ተናግረዋል። ጠቅላይ ሚኒስትሩ በኢየሩሳሌም ለዓለም አቀፍ መገናኛ ብዙኃን በሰጡት መግለጫ ወደፊት በሚኖር ዘላቂ የተኩስ ማቆም ስምምነት ውስጥ በጋዛና ግብጽ ድንበር የእስራኤል ወታደሮችን ለማስፈር ሌላ አማራጭ ካለም ለመቀበል ዝግጁ ነን ካሉ በኋላም ግን ሌላ አማራጭ ያለ አይመስለኝም ሲሉም ተደምጧል። ኔታንያሁ በዚህ ነጻ የድንበር ቀጠና የመሳሪያ ዝውውርን ለመግታትና ታጋቾችን ወደ ሌላ ስፍራ እንዳይወሰዱም የእስራኤል ጦር ወታደሮች መቆየት ይኖርባቸዋል ሲሉም ተከራክረዋል። እስራኤል ከፊላደልፊ ኮሪደር ወታደሮቿን አላስወጣም ማለቷም የተጀመረውን ዘላቂ የተኩስ አቁም ስምምነት የሚያደናቅፍ ሙከራ ነው ሲል ሐማስ መቃወሙን ሮይተርስ የዜና ወኪል ዘግበዋል። ጨምሮም እስራኤል ላይ ጫና የማሳደሪያ ጊዜው አሁን ነው ብሏል። ትላንት ረቡዕ መግለጫ የሰጡት ኔታንያሁ ወደፊት ማንኛውም ዘላቂ የተኩስ አቁም ስምምነት የሚኖር ከሆነም በፊላደልፊ ኮሪደር በኩል ምንም አይነት ክፍተት የሚተው ሊሆን አይችልም ብሏል። በጽሁፍ ወይም በቃል ሳይሆን መሬት ላይ በተግባር በዚያ ኮሪደር ላይ እየሆነ ያለውን ለመከላከል የሚያስችል ሌላ አማራጭ ካለ ለመቀበል ዝግጁ ነን ያሉት ኔታንያሁ ይህ ሲሆን አይታይም፣ እሱ ከሆነም ደግሞ በዚያ እንቆያለን ብሏል። ኔታንያሁ ደጋግመው እያሳዩት ያለውን ፍላጎት በደቡባዊ ጋዛ የሀገራቸው ጦር የመውጣት ቅንጣት ፍላጎት እንደሌለው ማረጋገጫ የሰጠ ነው ተብሏል። ይህንን ፍላጎታቸው አስረግጦ የተናገሩ ሲሆን በድንበሩ የእስራኤል ጦር መቆየትን አስፈላጊነት ቀይ መስመር ሲሉ ገልጾታል። ሰዎችን ይህን ውሳኔ ስምምነቱን ያኮላሸዋል ይላሉ፣ እኔ ደግሞ ይህ ከሆነ እኛን ያኮላሸናል እላለሁ ሲሉም ተናግሯል። ኔታንያሁ ባለፈው ሳምንት ሐማስ ስድስት ታጋቾችን መግደሉን በተመለከተ በሰጡት አስተያየት ምክንያታዊ ያልሆነም ኢሞራላዊና ጤንነት የሚጎለው ተግባር ነው ብሎታል። ቀይ መስመሮችን አሉን፣ እነዚህን ቀይ መስመሮችን አልቀየርናቸውም፣ ይዘናቸው እንቆያለን ብሏል። የጠቅላይ ሚኒስትሩን በጋዛ ግብጽ ድንበር ወታደሮችን የማቆየት ፍላጎት የደህንነት ጉዳዮች ኃላፊያቸውና የመከላከያ ሚኒስትሩ በሌሎች አማራጮች እንዲያተኩሩ ማሳሰባቸው በተመለከተ በስፋት ሲዘገብ ቆይቷል። በአካባቢው ያለውን ሁኔታ የሚቃኝ በቴክኖሎጂ የታገዘ መፍትሄ ወይም የእስራኤል አጋር የሆኑ ሀገራት ወታደሮች እንዲሰፍሩ ማድረግን እንደ አማራጭ ቀርቧል። ከእስራኤል ጋር ግንኙነት ያላቸው መገናኛ ብዙኃን እንደዘገቡት በጉዳይ ላይ በነበረው ውይይት በመከላከያ ሚኒስትሩና በኔታንያሁ መካከል በኃይለ ቃል የተሞላ ምልልስ ነበር። በዚህ ምልልስ ኔታንያሁ ድርድር ጭራሽ አትፈልግም የሚል ወቀሳ እንደቀረበባቸው ተሰምቷል። ኔታንያሁ ጦርነቱ ከማቆሙ በፊት የሐማስ መሪው ያህያ ሲንዋር እንዲገደሉት ጽኑ ፍላጎት እንዳላቸው በርካቶች ያምናሉ። ኔታንያሁ ስምምነት እንዳይደርስ እንቅፋት የሆነው ሐማስ ነው ሲሉም ይተቻሉ። በአሜሪካ ፕሬዝደንት ጆ ባይደን ከፍ ያለ ፍላጎት የታቀደው የተኩስ ማቆም ስምምነት ሊጀመር የሚችለው እስራኤልና ሐማስ ሲስማሙ ብቻ ነው። የእስራኤል ብሔራዊ ሬዲዮ ጣቢያ ስማቸውን ያልተጠቀሰ ከፍተኛ ባለስልጣን ዋቢ አድርጎ እንደዘገበው የእስራኤል ዋነኛ ተደራዳሪና የሞሳድ ኃላፊው ዴቪድ ባሪን የእስራኤል ጦር ከጋዛ ግብጽ ድንበር የመውጣት ጉዳይ በድርድሩ ሂደት የሚመጣ ሊሆን ይገባል ብለው ያምናሉ። ጀርመን በአፋር፣ አማራና ትግራይ ክልሎች እየተከናወኑ ላሉ የመልሶ ማቋቋም ስራ የሚውል የ4 ሚሊዮን ዩሮ ድጋፍ ማድረጓ ተገለጸ። የጀርመን መንግስት የተባበሩት መንግስታት ድርጅት የልማት ፕሮግራም በሰሜኑ የሀገሪቱ ክፍል በአፋር፣ አማራና ትግራይ ክልሎች ለሚያከናውኗቸው የመልሶ ማቋቋም ስራዎች የሚውል የ4 ሚሊዮን ዩሮ ድጋፍ ማድረጉ ተገልጿል። የድጋፍ ስምምነቱን የገንዘብ ሚኒስትር ዴኤታ ሰምሪታ ሰዋሰው በኢትዮጵያ የጀርመን ተጠባባቂ አምባሳደር ፈርዲናንድ ቮን ዌይ እና የተመድ የልማት ፕሮግራም ተወካይ ሳሙኤል ዶ ተፈራርመዋል። ስምምነቱ ጀርመን ለማዕቀፉ ያደረጋቸውን ድጋፍ ወደ 14.1 ሚሊዮን ዩሮ ከፍ እንደሚያደርገው ተጠቁሟል። በሰሜኑ የሀገሪቱ ክፍል በተካሄደው ጦርነት የተፈጠረው ቁስል እንዲያገግም ለማድረግ የጀርመን መንግስት ቀጣይነት ያለው ድጋፍ ማድረጉም ሀገራቸው ኢትዮጵያን ለመደገፍ ያላትን ቁርጠኝነት የሚያሳይ ነው ሲሉም የጀርመን ተጠባባቂ አምባሳደር ፈርዲናንድ ቮዌይ ገልጿል። የገንዘብ ሚኒስትር ዴኤታ ሰምሪታ ሰዋስው ግጭት በነበረባቸው አካባቢዎች ወደ ነበሩበት ሰላማዊ ሁኔታ መመለስና ምቹ የኑሮ ሁኔታን መፍጠር አሁንም የመንግስት ዋነኛ ትኩረት መሆኑን ገልጿል። የጀርመን መንግስት ድጋፍ በአካባቢዎች ሰላምን ለማጽናት እየተደረጉ ያሉ የሰላም ግንባታ ጥረቶች ለማጠናከር ወሳኝ ሚና እንዳለው ማመልከታቸውም ከገንዘብ ሚኒስቴር ያገኘነውን መረጃ ያሳያል። የተባበሩት መንግስታት የልማት ፕሮግራም UNDP የብዙሃን አገሮች የሰላም ድጋፍ ማዕቀፍ ከሰብአዊነት ልማት ሰላም የሶስትዮሽ ትብብር ጽንሰ ሀሳቦች ጋር የተቆራኘውን የኢትዮጵያ የሰላም ጥረቶች የሚደግፍ መሆኑም ተገልጿል። ትስስሩ በአስቸኳይ ሰብአዊ እፎይታን የማምጣትና የረጅም ጊዜ የልማት ኢኒሽቲቮችን ማሳካት መካከል ያለውን ፍላጎት በማጣጣም እንደ ድልድይ ሆኖ እንደሚያገለግል የገንዘብ ሚኒስቴር አስታውቋል። የተከበራችሁ የኢትዮ ሞኒተር ተከታታዮች፣ ለዛሬ ያዘጋጀነው ዜና ይህን ይመስላል። Like፣ share እና subscribe በማድረግ የኢትዮ ሞኒተር ቤተሰብ ይሁኑ። ሰላም።